ሰይጣን ስገባ ይኸው አሁን እዚህ ጋር ሰይጣን ይኸውላችሁ የተበሳጨ ሰይጣን ገባ። እንዴት እንደገባ ልነግራችሁ ይችላል። ሰይጣን ገብቷል። እግዚአብሔር ይውጋ። ወጋሁት፣ ወጋሁት። የተወጋ ነው። አያችሁ አይደል? እንዴት አድርጎ እንደገባ ይሁት። አሁን ገና ገና እውነት የሆነውን መናገር እውነትን የማይወድ ሰይጣን እንዴት እንደገባብኝ ይሁት። ሰይጣን ለዘመናት በዘመናት መካከል ስፍራ አይኖርም። ልብ በሉ። እግዚአብሔር ላስነሳቸው በምንም ታምር ወገኖች አፋችሁ በማይገባ እንዳይከፈት ጥንቃቄ አድርጉ። አሁን ይኸውላችሁ ይህንን ጽድቅና እውነትን ለመናገር ስነሳ እንዴት እንደመጣብኝ ይሁት። አየር የሱ ነው አውቃለሁ፣ ምድር የሱ ነው። ነገር ግን በሰማይ ዙፋኑን አድርጎ ምድርን በሚገዛ መንግስት ውስጥ አስገብቶኝ በዚህ ዓለም ገዢ ሰይጣን ላይ ኃይለኛና ብርቱ አድርጎ አጠገቡ ሆኜ እንድጣለው አገሩ ላይ ሆኜ እንዲወጋው የረዳኝ እግዚአብሔር የተባረከ ነው። ይሄን አምናለሁ። ምክንያቱም ሰማይና ምድርን ለማ ተሰጥተዋል። አየር ላይም ስልጣን አለው ነው የተባለለት። ሰይጣን እኮ ነው። ምድር ላይ እንደፈለገ እንዲሆን ተፈቅዷል። እሱ እንደፈለገ በሚሆን ምድር ላይ ሆነን እኛ ለዚህ ነው ይኸውላችሁ እግዚአብሔር ዙፋኑ በየት ነው ያለው? ዙፋኑ እኮ እዚህ ምድር አይደለም፣ በሰማይ ነው። ግን መንግስቱ ምድርን ትገዛለች። በሚገዛ ግዛት ውስጥ አስገብቶን በሱ ውስጥ ስላለን ነው እኮ ደረት ነፍተን በጠላት መንደር በጠላት ምድር ሆነን ጠላትን እየረተን እየተቃወመን ኃይለኞች ብርቱዎች ሆነን የምንኖረው። ስለዚህ ወገኔ እግዚአብሔር ላስነሳልን ተረኞች ባደረጋቸው ሰዎች ላይ ዝም ብለን አፋችንን አንልቀቅ። ሰላምሽ ይብዛልኝ። ሰላማችሁን እቀበላለሁ። የሰላም አምላክ ይባርካችሁ። ማንንም ሰው ልንናገር፣ ማንንም ሰው ልንገፋ፣ ማንንም ሰው ለአፍ ልንከፍት አልተፈቀደም። እግዚአብሔር የቀባቸውን ያስነሳቸውን ልበል ያስነሳቸውን ጸጋውን አስቀምጦ ተረኛ አርጎ ፊት ለፊታችን አቁሞ የሚያተጋቸው ሰዎች ላይ ወገኔ ማንም ይሁን ደካማም ይሁን ብርቱ ላይ አፋችሁን እንዳትከፍቱ ጥንቃቄ አድርጉ እያልኩኝ ነው። የቆሮንቶስ ቤተክርስቲያን በሽታ ይሄ ነበረ። ዛሬም ያለችው ቤተክርስቲያን ውስጥ ያለው በሽታ ይሄ ስለሆነ ይህንን በሽታ እግዚአብሔር ይምታልን። አሜን ይባላል። ስለ ቆሮንቶስ ቤተክርስቲያን ደዌ ነው እየተናገርኩኝ ያለው። ተቋርጦ ነበር አይደል? ሰይጣን ጥብ ጥብ አረኩት። አሁን ብዙ ሺህ ወድቆልኛል። ብርቶችን እግዚአብሔር ጥሎልኛል። በደንብ ስሙ። ምዕራፍ 1ን ተናግሬያለሁ። ምዕራፍ 1 ላይ ምንድን ነው የተባባል ነው? የቆሮንቶስ ቤተክርስቲያን የማን እንደሆነች፣ ቤተክርስቲያን የማን እንደሆነች ያለመገንዘብ በሽታ፣ ያለማወቅ ያለመረዳት በሽታ፣ በቆሮንቶስ ውስጥ የተከሰተው የመንፈሳዊ ልቅነት፣ እኔ ከኔ በላይ ሌላ የለም የመባባል፣ እኔ ትልቅ ነኝ፣ እኔ ትልቅ ነኝ በመባባል የመገፋፋት፣ የመናናቅ፣ ከኔ በቀር አንተ አታውቅም የማለት የመናናቅ የመገፋፋት መንፈስ በሽታ ነበረባቸው። ምዕራፍ 3 ላይ ስትወርዱ ደግሞ ምንድን ነው የነበረው? በቆሮንቶስ ቤተክርስቲያን የመከፋፈል፣ የመበታተን፣ የመዘነጣጠል፣ እኔ የእንትና ነኝ፣ እኔ የኬፋ ነኝ፣ ዘረኝነት፣ ጎጠኝነት ነበረ። ያ በሽታ ነው እያልኳችሁ ነው። አራተኛ ምዕራፍ ላይ ደግሞ እግዚአብሔር ላስነሳቸው ተገቢ ቦታ አለመስጣት በሽታ ነው የነበረባቸው። ዛሬም ያለነው ቤተክርስቲያን ላይ ያለው ይሄ ነው። ለዚህ ከዚህ በሽታ ማን ያድነን? ሰምተሻል፣ ሰምተሃል። እግዚአብሔር በክብሩ ይፈውሳል። አሜን። ሰምተሻል፣ ሰምተሃል። ይህን መናገር ይህን ቋንቋ ስጠቀም በጣም ሌላ ነገር እንዳትሉኝ። የፈራጅነት መንፈስ የተጠናወተባቸው፣ በትህትና ያልተሞሉ አማኞች የሞሉባቸው፣ ትህትና የሌላቸው፣ ክብር የሌላቸው፣ ቅድም እንዳልኳችሁ እዩን ጩፋ ብድግ ብሎ ሌባ ነው ምናምን ድፍረት፣ ይሄ ልቅነት ነው፣ ስርዓተ ቢስነት ነው። በመድረክ እግዚአብሔርን ቃል የሚሰብክ ሰው ተነስቶ ሌባ ነው ቢለኝ፣ አዎ እግዚአብሔር ይገስጽ ነው የምልህ። ማንም ይነሳ፣ ማንም ያድርግ፣ ማንም ያገልግል፣ ክርስቶስን እስካገለገለ አፋችሁን ዝም በሉ። በዛ ሰው ላይ አፍን አትክፈት፣ አትክፈት። ዝም ብለህ ወንጌልን ሰምተህ ዞር በል። ካልተስማመህ ዞር በል፣ አትናገር፣ አትለፍልፍ። ወንጌልን ብቻ ስማ። ወንጌሉ እሱ የሚናገረው ቃል ካልገባ ዞር በል።
እሱን ተነስተህ ሌባ ነህ አትበል። አይገባህም፣ አልተፈቀደህም። ማንም በማንም ላይ እንዲፈርድ፣ ማንም በማንም ላይ እንዲናገር አልተፈቀደም። Okay፣ መምከር ትችላለህ በግሉ፣ መምከር ትችላለህ በቡድን፣ መናገር ትችላለህ በሆነ ሰው በሆነ መንገድ። አሊያ አደባባይ የወጣ ስምህን ለማጣፈጥ አንተነትን ለማሳወቅ ብለህ የዛን ሰው ስም ጠርተህ ሌባ ነው እንዳትለኝ። እኔ ራሱ ሰድባሃለሁ መልሼ። ምንድነው የበታችነት ስሜት የሚሰማቸው ሰዎች ናቸው ይህን የሚያደርጉ ነው የሚለው። ቆሮንቶስ ቤተክርስቲያን ውስጥ ብጥበጣ ያመጡት በውስጥ የበታችነት ስሜት የሚሰማቸው፣ ራሳቸውን የሚንቁ፣ እንዴት እንዲህ አድርጌ ራስን ላውጣ ብሎ ራስን ገፋፍቼም ቢሆን እሱን ሰድቤም ቢሆን ራስን ላንግስ ብሎ የሚነሱ ሰዎች ናቸው ነው የሚለው። ይህ በሽታ ነው። እግዚአብሔር ከዚህ በሽታ ይፈውሰን። ስለዚህ ይሄ በሽታ ነው። የቆሮንቶስ ቤተክርስቲያን በሽታ ደዌ፣ ዛሬም ባለችው ቤተክርስቲያን ውስጥ ያለ ዳዌ ነው። ከዚህ ዳዌ ማን ያድነን? አባት ክንዱን ይዘርጋልን፣ ክንዱን ያምጣልን። Share አድርጉ፣ ግድ የለም comment ም ጻፉ፣ አሜን በሉ። ግድ የለም ይኸውላችሁ፣ ዝም ብላችሁ አሜን አሜንም በሉ። አሜን መቼም አያስቆጥብም። ገንዘብ አይደለም፣ የባንክ ገንዘብ አይደለም እንዳትቆጥቡ፣ አትቆጥቡ። አሜን በሉ፣ ሃሌሉያ በሉ። ሰይጣን እርር ድብን ቅጥል ይበል። ይኸውላችሁ ድብን እርር ቅጥል ይበል። ሰይጣን ጉዱ ፈላ ዛሬ። ሃሌሉያ! ሰይጣን ጉዱ ፈላ። በሽታው እሱ ስለሆነ እሱን መርዝ አወጣዋለሁ ዛሬ እኔ። መርዙን እግዚአብሔር ያውጣልን ከኔና ከእናንተ ውስጥ። መርዝ ነው እኮ ወገኔ። ወደ አምስተኛ ምዕራፍ ልውሰዳችሁ። አምስተኛ ምዕራፍ ላይ አንደኛ ቆሮንቶስ ምዕራፍ 5 የሚናገር በቆሮንቶስ ቤተክርስቲያን የታየው አስነዋሪ ልቅ ዝሙት ነው የነበረ። ልቅ ዝሙት ይኸውላችሁ ከአያቱ ጋር ከእንጀራ እናቱ ጋር የሚተኛ ሰው ነበር ይላል። ብቻ አይደለም፣ እህቱ ጋር የሚተኛ፣ ከእንስሳ ጋር የሚተኛ፣ በቃ የማይገባ ሴት ከሴት ጋር የሚተኛ። ሰሞኑን ለጥፌ ያለው ፎቶ ላይ ከዘሌዋውያን ጥቅሱን ጠቅሼ ከሴት ጋር እንደሚተኛ ከወንድ ጋር የሚተኛ እሱ ነውረኛ ነው፣ ጽያፍ ነው ነው የሚለው። ዛሬ የተቸገርነው ያለ ይሄ ነውር ቤተ ክርስቲያን ውስጥ ነው ያለ። ቤተ ክርስቲያን ውስጥ በእኔና በእናንተ ክምችት ውስጥ በእኔና በእናንተ ስብስብ ውስጥ ይሄ በሽታ ነው። እግዚአብሔር ያንሳልን። ማን ይምጣልን? ማን ይንገረን? ሰምተሃል ወዳጄ፣ ወዳጆቼ ሰምታችኋል። አሜን በሉ። እግዚአብሔር ይህንን በሽታ ያስወግድልን፣ መድኃኒት ይሁንልን እግዚአብሔር። ፊቴ እየሳቀ ተናድጄ ከውስጤ ቅጥል ብዬ ነው የምናገራችሁ። አዎ ማንም ብለሽ ግቢ፣ ማንም በይኝ፣ ግድ የለም። ኧረ መሳቅ ቀርቶ ክትክት በይ። ሰይጣን ጉድሽ ፈላ ዛሬ። አንቺም ውስጥ ካለ አንቺንም እምቢ ካለ ከአንቺው ጋር አብሬ ነው የሚያባርራችሁ። አንዳንድ ጊዜ ሰይጣንን ሰይጣን ብቻ አይደለም የምናባረው፣ የሰይጣን አገልጋዮችንም ጭምር እናባርራለን። እነሱም በሽተኞች ናቸው፣ በሽታ ናቸው። አሜን በል፣ ምንም ችግር የለም፣ ይወገዱ። የታየው ዝሙት ሐዘን ማምጣት ሲገባ ደስታ ነበር ውስጣቸው ላይ የሚፈላው። ሊሰሙኝ ይችላሉ ይህንን ቪዲዮ። እኔ በነበርኩበት አዲስ አበባ በእኛ church አንድ gay ነበረ። Worship ውስጥ ነው የሚሰራ። በቃ እና ለሰለሰው ከወንድ ጋር ነው። ወንድን ብቻ ነው የሚቀርበው። ወንዱን ብቻ ነው የሚያስሰው። ወንዱን ብቻ ነው የሚያስሰው። ወንዱን ብቻ ነው የሚያቅፈው። ከወንድ ጋር ነው የሚሯሯጠው። በቃ ውስጤ እምቢ አለው። በደንብ ይዘምራል። ደግሞ ሲዘምር ሲያስመልክ ፊት ሆኖ ፊት ሲመራ ሁሌ የሚዘምራቸው መዝሙሮች የድሮ መዝሙሮች ነው። የነጋሽ ተስፋዬን መዝሙሮች፣ የነጋሽ ታምራትን መዝሙሮች፣ የነጋሽ ወርቁን መዝሙሮች፣ የነጋሽ አዲሱ ወርቁ መዝሙሮች በቃ ጎርደድ ብሎ እና ውስጤ እምቢ አለ። እስከ መሪዎች ደረስን። አንዱ መሪ አገልግሎቱን ልቀቅልን አለ። እኔ አልለቅም ታየዋለህ ብዬ ግን አገልግሎቱን እስከሚጨርስ ቆየው። በኋላ ስልጠና ምኑን ካጨረስ በኋላ እነሱ እግራቸው ላይ ከቆሙ በኋላ ለቀቅኩ አገልግሎቱ። የመዘምራንና የ worship team ኡን አደራጅ ነበር። በኋላ እግዚአብሔር አጋለጠው። እኛ church ሙዚቀኛ አልነበረም። ወንድሜ ሊሰማ ይችላል። ያ ወንድም እሱ ከአዲስ ኪዳን እየመጣ ነው የሚያገለግለን፣ ሙዚቃ የሚጫወትልን እና አንድ ቀን እሱን ያዘው ይባላል። በዛ ምክንያት ተጋለጠ። በኋላ ልብ በል፣ እሱ ሲያጋልጥ የተለያዩ ወንድሞችን አጋልጠዋል። አቤት ዘማሪዎች ብሎ አሪፍ አሪፍ ዘማሪዎች፣ ታዋቂ ዘማሪዎች፣ ካሴት አወጡ ዘማሪዎችን ጠቁመዋል። ጉድ አድርገዋል። ሊያገኘ አንዱ እዚህ ሀገር ነው የምኖረው፣ ሊያገኘው አልቻልኩም። ባገኘሁት ሊጠይቀው ይችላለሁ፣ ምክንያቱም አለቀው እሱ ነው ያለማመደኝ ነው አለ አንደኛው። እሱ ሌላኛውን ጠቆመ፣ ያኛው ደግሞ ሌላኛውን ጠቁሞ እንደዛ ሆኗል። ወገኔ ያለንበት ዘመን በሽታው በጣም ከባድ ነው። ስለዚህ ከዚህ በሽታ ማን ያድነን? ይሄ በሽታ ነው። በአዲስ ኪዳን ውስጥ ያለው ስርዓት ጋጣ ወጥነት በሽታ ነው። ስርዓት እንያዝ። በስድስተኛው ምዕራፍ ላይ የምናገረው ደግሞ የቅድስና ችግር መከሰት ነው። የቅድስና ችግር የቆሮንቶስ ቤተክርስቲያን የራሷን ችግር ጉዳይ በራሷ መፍታት። ቅድስና የሚባለው አንዳንዴ ይሄ ወንድና ሴት መካከል የሚደረገው ድርጊት ብቻ አይደለም። ቅድስና ይኸውላችሁ ቤተክርስቲያን ቤተክርስቲያንን ማስታረቅ። ዘንድሮ አይታችኋል አይደል? መንግስት ተነሳና ቤተክርስቲያንን ማስታረቅ ጀመረ። መንግስትን ድሮ የሚባለው አገሬ ላይ ታሪኩን የሚያውቀው ቤተክርስቲያን ነበረ አገርን መንግስትን የምትመራ፣ የምትመክረው፣ የምታነጋግረው፣ የምታወጣ፣ የምታስገባው። ዘንድሮ ደግሞ ቤተክርስቲያንን ዓለም ወርዶ ምን አረገ? ሲያስታርቅ ቄስ ካህኑን ጳጳሶቹን ሲያስታርቅ ታላችሁ። ነውር ነው፣ ነውር ነው፣ ነውር ነው። ይሄ በሽታ ነው። ይህን በሽታ ነው እኮ ይነቀል እያልኳቸዋል። ይሄ በሽታ ከነና ከእናንተ መካከል ይነቀል። ለአደባባይ እኛነትን እየሰጠን ውርደታችንን ለሰዎች እያጋለጥን ቤተክርስቲያን ውስጥ ችግሮችን ለመፍታት ብቃት አለመኖሯ፣ ችግር መፍታት ይኸውላችሁ፣ ችግር ከመፍታት ችግር የምናበዛ ነን። ምንድን ነው የምንለው? እንትና እንዲህ አድርጎ፣ እንትና እንዲህ አድርጎ፣ እንትና እንዲህ አድርጎ፣ እንዲህ ሊያደርግ ዘርፎ ሰርቆ ምን አድርጎ ምን አጋባኝ። ሰርቆ የሚሆን ምንም ይሁን ወንጌልን ካገለገለ በቂ ነው። ወንጌል ተገልግለዋል ወይ ነው። ሰው ይድናል ወይ ነው። ሰው ወደ እግዚአብሔር መንግስት እየፈለሰ ነው ወይ ነው። በዛ ልጅ አገልግሎት፣ በዛ ሰውየው አገልግሎት፣ በዛ ሴትዮ አገልግሎት ሰው ወደ እግዚአብሔር መንግስት እየፈለሰ ነው አይደለም። ያ ነው ዋና የምታየው። ገንዘቡን መሰብሰብ ምናምን ምን አገባኝ። ሰው ከተባረከ፣ ከሰው ደስ ካለ እንኳን ገንዘብ ህይወቱን ይሰጣል እኮ ለሰው። እግዚአብሔር እኛን ስለወደደ ልጁን ሰጠ። እኛ ደግሞ አገልጋይን ከወደደ የእኛን ቤትም ቢሆን ምንሰጥ ምን አገባ? ምን አገባ? ዘረፈ ዘራፊ ነው የምትለው፣ ውሸታ ቃጣሪ ነህ ነው የምለው እኔ። ይሄ በሽታ ነው። ስለዚህ ከዚህ በሽታ እግዚአብሔር ይፈውሳል። አሜን ይባላል። አሜን በሉና አንድ ብዙ ሰው አላችሁ እኮ። እስቲ አንድ ጊዜ ሁላችሁም አሜን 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 በሉ። ሰይጣን እርር ድብን ቅጥል ድራፍ ዘራፍ። ኢየሱስ ለዘላለም ብሩክ ነው። አሁን 10 ሰው አለና 10ሩ ሰው አሜን አሜን ብል 100 ሰይጣን ቅጥል ይላል። ሰምች ገብቶ ነው የምላችሁ። ይሄንን ዝም ብዬ ይኸውላችሁ፣ ዝም ብዬ አትቆጥቡ፣ ግድ የለም። አሜን ስትሉ አሜን ብላችሁ comment ጻፉ። አሁን አሜን በሉና ጻፉ፣ ግድ የለም። አሁን የሚመታውን ስለሚያምን ነው። አምላኬ ይመታዋል። በእናንተ አሜን 10ሩ ሰይጣን ይመታል። ኢየሱስ ጌታ ነው። ከኔ ጋር 10ራችሁ ከተስማማችሁ 10,000ውን እንደፋለን ማለት ነው። 10,000 በሽታን ከቤተ ክርስቲያን እናስወግዳለን። በእኛና በእናንተ ማመን ብቻ። ሃሌሉያ! ኢየሱስ ያድናል። ተባረክ እናት ተባረክ። አይወላ እሷ ሁለት ጊዜ አሜን አሜን አለች። አሁን 200 ተመቶልኛል። ብታምን ባታምን እኔ ስለሚያምን ስለ እኔ ስል እግዚአብሔር ይገለብጥልኛል። ግድ የለም። ለመጻፍ ባይመቻችሁ ቦታ ላይ ያላችሁ ጩሁ፣ ድምፃችሁ ይሰማ። በተሰማ ድምፃችሁ ልክ አጋንንቶች ይመቱልኛል። መንፈስ ደግሞ ይቀባበላል። ታውቃላችሁ። ሰምቶ ወደዛ ያሰማል፣ ያ ይሰማል፣ ያ ያሰማ፣ ያ ሲሰማ ሁሉም አንድ ላይ ይወድቁልኛል። አሜን ሃሌሉያ። ደስ ብሎኝ ነው የምናገረው፣ ለፈን አይደለም የምናገረው። ሃሌሉያ። ይኸውላችሁ አሁን ብዙ እየተመታልኝ ነው። የአባቴ አምላክ ይምታው ይሄንን በሽታ።
ይህንን ዳዌ ከቤተ ክርስቲያን ላይ እግዚአብሔር ይምታልን። ሄዶ አለፍ አለፍ እያልኩ ነው አሁን የምናገረው። ወደ ምዕራፍ 7 ደርሻለሁ። ምዕራፍ 7 ላይ ያለውን ቃል ላሳያችሁ። ምዕራፍ 7 ላይ የነበረው ዳዌ ምን እንደሆነ ላሳያችሁ። በትዳር ጉዳይ ከመካሰስ አልፎ መንፈሳዊ ባልሆነ ነገር ውስጥ ገብቶ ነበር። የራስ ንብረት በመያዝ በትዳር ኑሮ አንድ ረዳት ተመርጧል። ዛሬ ያለንበት ዘመን ላይ ትዳር እንዴት ነው? ትዳር ብዙ ጊዜ ብጥጥስ ወጥቷል እኮ። ተፋተሽ ተፋተ ተፋተሽ ተፋተ ተፋተሽ ተፋተ ተፋተ ተፋተ። እግዚአብሔር ይህንን በሽታ ይንቀለው ከቤተ ክርስቲያን። ይሄ በሽታ ነው። ምን ይሆናል ይሄ በሽታ ቢወገድ? ባልና ሚስት ተስማምተው ልጆቻቸውን እንዳሳድጉ አብሮ ያፈሩትን ፍሬ ደስ ብለው ኖሮ እንዳይካፈሉ የሚያደርግ ይሄ በሽታ እግዚአብሔር ይምታልን። አሁን ይህንን ብናገር ብዙ እኛ በሽታ የለም እኛ ጋር የለም የለም ሙልት ብለዋል። እግዚአብሔር ይህን በሽታ ይምታው። ይህን ነው የምለው መጽሐፍ ቅዱስ። እርስ በርስ መከባበር እንዳይኖር አድርጎ ያ በሽታ ነው። እርስ በርስ መተናነጽ እንዳንችል፣ ትዳር እርስ በርስ መካከር እንዳንችል፣ እርስ በርስ መተማመን እንዳንችል አድርጎ ያለ በሽታ ነው። ይሄ በሽታ በቆሮንቶስ ቤተክርስቲያን ነበረ። ዛሬም በእኔና በእናንተ ቤተክርስቲያን አለ። እግዚአብሔር በእኛም ዘመን አለ። እግዚአብሔር የሰራዊቱ አምላክ ንቅልቅሉን ያወጣው ነው እያልኩኛለሁ። ተስማምታችሁኛል። ሰላምህን ተቀብያለሁ። ሰላምሽ ይብዛልን፣ ሰላማችሁ ይብዛልን። እግዚአብሔር ሰይጣንን ድብን ያድርገው። ዛሬ ከቤተ ክርስቲያን ይህንን በሽታ ያስወግድልን። ምዕራፍ 8 ላይ ያለውንም በሽታ ላሳያችሁ። የቆሮንቶስ ቤተ ክርስቲያን በጣዖት የተሰወውንም የመብላት መብታቸውን ያወቁ ወንድሞች የፈጠሩ ቀውስ ነበረ። በቃ እኔ ከዳንኩኝ ምን አገባኝ ብሎ ድኛለሁ፣ already ምንም ችግር የለም፣ የፈለግኩትን መሆን እችላለሁ ብሎ የሚዘረጠጡ አሉ። አዎ ከዳንክ በኋላ እንደፈለክ መሆን አትችልም። አንድ ቀን ድኛለሁ መጥፋት የለም በቃ እንደፈለክ ያ ነውር ነው። No፣ አንዴ ድነት ዋስትና የለው። ድኖ ጽድቅና እውነትን አድርጎ መቆም ነው ዋስትናችን። የእውነትን ወንጌል ተማምኖ ተቀብሎ በዛ ወንጌል እውነት ተመስርቶ መኖር ነው ዋስትና እንጂ አንዴ ድኛለሁ ብሎ እንደፈለገው አንዴ ሌብነት፣ አንዴ ዘረፋ፣ አንዴ ስድብ፣ አንዴ ወንጌል መስበክ፣ አንዴ ወንጀል መስራት አይቻልም። ከዳኑ ድኖ መቅራት ነው። የድነትን መንገድ መከተል ነው። ይህ በሽታ ነበረባት ቆሮንቶስ ቤተክርስቲያን ውስጥ። ምግብ የሚያረክሰው ይሄ ነው ብሎ የሚሉ ሰዎች ስላሉ ማለት ነው። ስለዚህ ምንም ሆነ ምንም ይሁን የእግዚአብሔርን ቃል ጠብቀን እንድንኖር እግዚአብሔር ይርዳን። ምዕራፍ 9 ላይ የነበረው የቆሮንቶስ ቤተክርስቲያን በሽታ ወይም ደዌው ምንድን ነው ብላችሁ ብትሉኝ፣ የቆሮንቶስ ቤተክርስቲያን የሐዋርያው ጳውሎስን ጥሪና አገልግሎት ማቃለል ችግር ነበረባት። የቆሮንቶስ ቤተክርስቲያን በሽታ ያ ነው። ጳውሎስን ታቀል ነበር። በቃ አገልግሎቱን ያቀሉ ነበር። እኛ እያለን እኛ ነባሮች ነበረን፣ እኛ የተጠረን፣ እኛ የተማረን፣ እኛ እንዲህ የሆነን፣ እንዲህ ከዚህ ዘር የሆነን የሚሉ ነበሩ። ዛሬም ያለችው ቤተክርስቲያን ላይ ያለ በሽታ ይሄ ነው። እኛ እያለን አብያተ ክርስቲያናትን መሪዎች እያለን በሽታ ነው፣ በሽታ ነው። ያ በሽታ ነው። ከዛ በሽታ እግዚአብሔር በመንፈሱና በክብሩ ይሸፍን። ይቅርታችሁን ልጄ ድንገት ስትመጣ ነው የመለስኳት። ስለዚህ ወገን ይህን ያለ ነው። የቆሮንቶስ ቤተክርስቲያን የሐዋርያ ጳውሎስን ምን ጥሪና አገልግሎት ታቀል ነበር። ዛሬም ያለችው ቤተክርስቲያን የተነሱትን የአገልጋዮችን ጥሪና አገልግሎታቸውን በጣም የማቅለል፣ የመሳደብ፣ የመናቅ መንፈስ አለብን። ስለዚህ ይህ ለዛሬም ቤተክርስቲያን በሽታ ነው፣ ደዌ ነው። ይህንን ደዌ ከምድር ገጽ ከቤተ ክርስቲያን ውስጥ ከቅዱሳን ስብስብ እግዚአብሔር ያስወግደው እያልኩ ነው። አሜን በልና ሰይጣንን አባርልኝ።
አሜን በልና ባረው። አሜን ብለህ ይህንን በሽታ አስወግድልኝ እባክህ። ያንተ አሜን መድኃኒት ነው። እሺ ተስማማ። እኔ ሁል እየመታው ነው፣ አግዘኝ። የሙሴን ክንዱን ይደግፉ ነበር አይደል? ሲደክመው ክንዱን ይደገፍ ነበር፣ ጠላት ይሸነፍ ነበር። ደግፉኝ፣ አሜን ብላችሁ እንኳን እርዱኝ እንጂ ምን ችግር አለ? ከኔ ጋር ተባበሩ። ወንድማችሁ ብቸኛው የመናገር አለ እኮ። ሃሌሉያ የጮላቸው ቤት ውስጥ ነው ያለው። በቤት ውስጥ ሆኜ ነው የሚጮኸው። እናንተ በፊቴ ቁጭ ብላችሁ እየሰማችሁ እንዴት አልጮህም? ተባባሪዎች እያላችሁ አሜን በል። አንተም ካለ ከአንተ ውስጥም ይነቀላል፣ ከኔ ውስጥም ይነቀላል። በሽታው ካለብን እውቅና ከመስጣት እውቅና ላለመስጣት ነበር ለጳውሎስ የሚተጉት። የጳውሎስን አገልግሎት እውቅና ላለመስጣት፣ ዛሬ ያሉትን አገልጋዮችን እውቅና ላለመስጣት ምንድን ነው የምንለው? እዩ ጩፋ ሌባ ነው፣ እንዲህ አድርጓል፣ እንዲህ አድርጓል ብለን የምናወራ ምንም እውቅና ከመስጣት ጥፋትን ከምታውጀው እውቅና ስጡ። አዎ የእግዚአብሔር ሰው ነው። አቤት ስንት አጋንንቶችን ጣለልን፣ ስንት ህዝብን ከሰይጣን መንግስት ማርኮ ለእግዚአብሔር መንግስት አበቀልን። እግዚአብሔር ይባርከው፣ እግዚአብሔር እርዳው ብለን ሁል ቀን ልንጸልለት ይገባል። የነን ምንድነው background ን አንብባችሁ ይሆናል። አንብቡ፣ ገብታችሁ background ን አንብቡ። ፎቶ የለኝም። Background ላይ ያለው ፎቶን አይታችኋል ጽሁፉን። አንድ ቀን ጸለን ስለማናውቅ የሆነ ውድቀት ውስጥ ቢገባ እኛው ነን የምንነማንበው። አንድ ቀን ጸለን፣ ሁል ቀን ለአገልጋዮች ዋጋ ከፍላችሁ ጸልዩ። አቤት ለእናንተ ምግብ እንደምትጸልዩ፣ ለእናንተ ዳቦ እንደምትጸልዩ የምትገለገሉ አገልጋዮችን ጌታው እባክህ ደግፈው፣ አቅሙ ነው፣ ከአጠገቡ አትለየው፣ መልካምነትና በጎነት ከሱ ጋር ይሁን ብላችሁ ለተነሱ ለአገልጋዮች፣ ለየትኛው ለደከመው፣ ለብርቱ፣ ለምታውቋቸው፣ ለማታውቋቸው እባካችሁ ጸልዩ፣ ድጋፉ ነው። የቆሮንቶስ ቤተክርስቲያን አይጸልም፣ ይነበንባል። እውቅና ላለመስጣት ስድብ ያመጣል። ይሄ ሌባ፣ ይሄ ወንበዴ እንዲህ አልነበረም እንደ ጳውሎስ፣ ይሄ ሰው አልነበረም እንዴ? እንዲህ ቤተክርስቲያን የሚያቃጥል አልነበረም እንዴ? እንዲህ የሚያጠፋ ሰው መች ተጠራ? እኛ የት እናውቀዋለን ምናምን እያሉ ይሄ አብያተ ክርስቲያናት ውስጥ የሌላ ነው፣ ከዚህ እናስወግዳለን ይሉ ነበር። ዝም በይ አንቺ ማንሽና ነው የምታስወግጅ? ስለዚህ እውቅና ቢሰጡ ይሻላቸዋል። እስቲ እውቅና ይሰጣለው በሉ። በግድ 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 እውቅና አለ በግድ ነው እያልኳቸዋለሁ። በቃ እግዚአብሔር ነው የሚያገለግሉ። ምን አገባ? ዝም አትልም። ጌታ ይባርከው ብላችሁ ዝም በሉ፣ ጸልዩላቸው። የሚያስነበንቡን ከመንገድ ፈቀቅ የሚያደርጉን አሉ እኮ። ይሄ እውቀት እንዳይገባን ይህንን እውቀት መክተት ትቶ የሚያሳብዱን የሚያወናብዱን አሉ እኮ። እግዚአብሔር ከዙሪያችን ይገስጻቸው። አሜን በልና ጸልይልኝ፣ አሜን በልና ተባበረ እባክህ። እግዚአብሔር ይገስጸው ይህንን በሽታ። የደሞዙን ጉዳይ እንኳን ደንግጎታ ነው በህግ። የደሞዙን ጉዳይ ሄዳችሁ እኔ ውስጥ ላልጋው 9 ምዕራፍ 9 ቁጥር 3 እስከ 12 እዩት። ደንግገውታል። ደሞዝን ሁሉ ደንግገውታል። ለሰራው ለስራ ዋጋ እንደሚገባው ሁሉ አልገባቸው። ለአገልጋዮቻችን ለሰሩት ስራ ዋጋ ይገባቸዋል። ዋጋ ይገባቸዋል። አገልጋይ ብዙ ዓለም ያገለግላሉና ስለዚህ አንታበይ። ይህን በሽታ እግዚአብሔር ይምታልን። ጥሪና አገልግሎትን ከማቅለል እግዚአብሔር ይጠብቀን። ያ በሽታ ነው እያልኳቸው ነው። ከዚህ በሽታ እግዚአብሔር ያውጣችሁ። ምዕራፍ 10 ደርሰናል። ምዕራፍ 10 ግቡ። ምዕራፍ 10 ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 10ን እዩት። አጋጣሚ እኛ ሀገር ብርድ ነው። ይህን ጆፕኜ ነው ያለው። ትልቅ ሹራብ ለብሼ ያለው ሞቆኛል። ሊያወጣ ስለከበደኝ ነው። ታገሱ እሺ። ምዕራፍ 10ን ገብተናል already። ምዕራፍ 10 ላይ ምን ይላል ደግሞ? ምዕራፍ 10 ላይ ያለውን በሽታ እኔ ምዕራፍ 10 ላይ የነበረው በሽታ የቆሮንቶስ ቤተክርስቲያን የወደቁትን የእስራኤልን ባህል መከተል እንደ አንድ አይተውታል።
እንደ ጽድቅ አይተውታል። የወደቀውን የድሮን በዓል አነሱ። የድሮን ድሮ ነበረ። እንደ ድሮ መሆን አለብን። እንደ ድሮ ጭብጨባ መቆም አለብን። እንደ ድሮ ልሳን መቆም አለብን። እንደ ድሮ ልሳን እንዳይኖር፣ ጭብጨባ እንዳይኖር፣ ሽብሻባ እንዳይኖር፣ ከኛ በቀር ከድሮ ከነበርነው ነገሮች ውጭ ሌላ ነገር አዲስ ነገር እንዲመጣብን አንፈልግም የሚሉ ስርዓት ጽድቅ አድርጎ የሚቋቋሙ ነበረ። ዛሬም ለዛ ነው እኮ እንደ ድሮ ብቻ ተሰብኮ ይበቃል። ነቢያት አያስፈልጉንም፣ ሐዋርያቶች አያስፈልጉንም፣ ልሳን አያስፈልገንም፣ ጭብጨባ፣ ኦይታ፣ እልልታ፣ ሰው መፈወስ፣ ሰው መዳን፣ መተርተር፣ ታምራት መሆን አያስፈልግም። እንደ ድሮ ዝም ብለን ገብተን ጸልየን መሄድ ይሻለናል የሚሉት ናቸው ማለት ነው። አንተ እንደ ድሮ እየሆን ልትኖር ነው? እንደ ድሮ መሆን የለም፣ አሁን የለም። እንደ ድሮ እዚህም እንድንሰብክ ትፈልጋላችሁ። እንደ ድሮ እንዳንናገር፣ እንደ ድሮ ብቻ ሆነን እንድንኖር ትፈልጋላችሁ። ይሄ በሽታ ነው እያልኳቸው፣ ይሄ ደዌ ነው። ከዚህ ደዌ እግዚአብሔር ይፈውሰን። አሜን በል፣ ጌታ ይፈውሰን። በቃ ዛሬ አሜን በልን አጥግብቻለሁ፣ አጥግብ አድርጋችኋለሁ። አሜን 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 አሜን። በአንድ አሜን ብዙ ደዌ ይመታል ብዬ ነው። ያ ስላገባኝ ብቻ ነው አሜን አሜን በል የሚልህ። አሜን አስቢልም አውቃለሁ። ምንን ነው የሚመልስልህ? አላወቅኩም። አንተ የጻፍከውንም ምን እንደሆነ አላወቅኩም። መልስልኝ ብለሃል። ምን እንደ ጻፍኩ ተከታትዬ ማየት እችላለሁ። Okay። የመንግስቱ ባለጠጋ ጉዳይ እንዴት ነው? የመንግስቱ ማን አልገባኝም። የመንግስቱ ባለጠጋ ምንድን ነው ደግሞ? ጻፈው ከፈለክ እነግርሃለሁ። የመንግስቱ በለጠ ጉዳይ ሄደህ ከሱ ጋር ተነጋገር። መልሴ ያ ነው። ምን ትነባነባለህ? ስለ መንግስቱ ነው። እኔ ስለ እግዚአብሔር መንግስት ነው እያወራለሁ። የእግዚአብሔርን መንግስት የሚያስቀር በሽታ አለብና ይህም ራሱ በሽታ ነው። በአንተ ውስጥም ያ በሽታ ነው ያለ። ከዚህ በሽታ ውጣ። ስምህን እጠራለሁ። ሞቲ ነው የምትባለው። ሞቲ አወቀ፣ ሞቲ አወቀ። አንተም ራስህ ያ በሽታ ካለብህ ልትድን ይገባል። የመንግስቱ አይነት በሽታ መንግስቱ በለጠን አንተ ሄደህ የፈለግከውን በለው። እኔ ስለ እሱም ሊያወራውን ጊዜ የለኝም። የሚነገረው ወንጌል እያለ ስለ እሱ ጠይቀኛለህ። ስለ ወንጌሉ ጠይቀኝ። እሺ፣ ስለ መንግስቱ ወንጌል፣ የመንግስት ወንጌል ምን እንደሆነ ጠይቀኝ፣ እነግርሃለሁ። የመንግስት ወንጌል እንዳይስፋፋ የሚከለክል በሽታን እየነገርኩ ነው። ወደ ኋላ የመመለስ በሽታ፣ ይህ ለተነሱት አገልጋዮች ክብር አለመኖር፣ ክብር አለመስጣት፣ ጳውሎስን ክብር እንደከለከሉ ዛሬም ላሉት ክብር ከልክለን፣ ቦታ ከልክለን፣ ቦታ እንዳያገኙ እንዳይታዩ ተጽዕኖ ለማድረግ እንደ አሁን እንዳነሳው እንደነ መንግስቱ ያሉትን ጨበሬያሞችን እያመጣ የማይገባውን የምትናገሩትን እናንተን አፋችሁን ልዘጋ ነው። አንተ በሽተኛ ነህ እያልኩ ነው። ከዚህ በሽታ ነፃ አውጣ ነው። ምን ታመጣለህ? እኔ የማንም ደጋፊ አይደለም። የወንጌል ስርጭት ደጋፊ ነኝ። በምንም በማንም ወንጌል ይስፋፋ፣ ሰዎች ወደ እግዚአብሔር መንግስት ይፍለሱ። ከዛ በኋላ በመፍለስ ደግሞ ወደ እግዚአብሔር መንግስት ሲገቡ ካሉበት ኮተት፣ ከአጋንንት እስራት ቢሆን፣ ከበሽታ ቢሆን፣ ከየትኛውም ነገር ነፃ ይውጡ። ያንን ማንም አይከለክልም። እከለክላለሁ ብትልም አይሆንልህም። ዝም ብለህ አትቧርቅ። አንተ ግን ከዚህ በሽታ ዳን እያልኩ ነው። የቆሮንቶስ ቤተክርስቲያን የወደቁትን የእስራኤልን ባህል እንደሚያመጡ አንተም ባህልን አታንሳ። ወደ ጣዖት ልብን ከማሸፈት መመለስ ነው። እንደ ጣዖት ቤት አድርጋቸዋል። ድሮ አገራችን የሚታወቀው ጥንቆላ፣ ዛር፣ ዷር ምናምን ምናምን መተት ምናምን ነው አይደል? ያን ስለለመደን ዛሬም በእግዚአብሔር ቤት የሚገለጠውን ነገር ሁሉ በዛ መተት መተት እንትና መተት አለው፣ እንደ መተተኛ ነው፣ ጠንቋይ ነው፣ በው በው ዝም በል። ስለማይገባ ዝም ብትል ይሻላል። አይገባም፣ አላለፍክም በዛ ህይወት በዛ መንገድ። የኔን ስም በነበርኩበት አካባቢ ደቡብ ውስጥ የነበርኩ ጊዜ የአካባቢ ሰዎች የሚጠሩኝን ስም ልንገር አይደል ወዳጆች፣ ልንገራችሁ። ትንሹ ጠንቋይ ግድግዳ መቺ ይሉኛል። አይደለሁም። እውነትም ብለዋሉ። ነገሩ ትልቁ ጠንቋይ ነኝ፣ ትንሽ ጠንቋይ አይደለሁም። ምክንያቱም ለራሴም አውቃለሁ፣ ስለ ሌላም አውቃለሁ። ጠንቋይ ስለ ራሱ አያውቅም፣ ለሌሎች ስለፈልፍ ነው የሚኖረው። የሚፈጠረውን አያውቅም። ዝም ብሎ ባመጣው ነው የሚለቀው።
እኔ ግን ተረድቼ ከእግዚአብሔር ተቀብዬ ለእኔ የሚሆነውንም ለሌላ የሚሆነውንም እግዚአብሔር መገለጡን እያመጣልኝ እነግራለሁ። ያንን ነው ጠንቋይ አሉኝ። ከዛ ሲያገለግል እጅ ስጭን ምናምን ሰው ድራፍ ብሎ ፍርት ግርግዳ ላይ ግጭት ስለምን ትንሹ ጠንቋይ ግርግዳ መቺ ተብዬ ነበር። አንድ ሰሞን የእግዚአብሔር አሰራር ነው። ወደ እግዚአብሔር እንመለስ። የእግዚአብሔርን መንግስት እንናገር። እውነታው ጋር እንቁም። እግዚአብሔርን አንፈታተን። ስለ መንግስቱ በለጣ ምን ትላለህ? እግዚአብሔርን አትፈታተን። ምንንም አልልም። ሰውየው ሲቶ ይሆናል፣ ሰውየው ምን ሆኖ ይሆናል አላውቅም። እኔ ምን አገባ? የእግዚአብሔር መንፈስ ቢገልጥልኝ ይነግርሃል። አሁን የተገለጠልኝ ይሄ ቃል ነው። የቆሮንቶስ ቤተክርስቲያን አይነት ዳዌ ዛሬም ቤተክርስቲያን አለና ከዚህ ዳዌ ተፈወስ እያልኩ ነው። አሜን ብትል ይሻልሃል። በእግዚአብሔር ላይ አታጉረምርሙ። በሰው ላይ ስናጉረመርም፣ በአገልጋይ ላይ ስናጉረመርም፣ በእግዚአብሔር ላይ እያጉረመረምን ነው ያለ ነው። ስለዚህ ኢየሱስ ያድናል። አሜን ይባላል አይደል? 15ታችሁም አሁን አሜን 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 ብትሉ 15,000 አንዴ ይወድቃል። ኢየሱስ ያድናል። ምን ችግር አለ ብትሉ በለው አሜን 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 እያል መጽሐፍ ጀምር። አሁን ኢየሱስ ጌታ ነው። የሚጣልልን ታያለህ። አሁን ከህይወት ይጣላል፣ ከዘመን ይጣላል፣ ካለበት ሰፈር ይጣላል፣ ከቤት ይጣላል፣ ከጎረቤት ይጣላል፣ ከሰፈር ይጣላል፣ ከምትሄደው ቤተክርስቲያን ይጣላል። አንተ ስላለ የማይወድቅ አይኖርም፣ ይወድቃል ከዚህ ቀን ጀምሮ። ስለዚህ ያ በሽታ እንዲወገድ አሜን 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 ብላችሁ ጻፉልኝ። ኢየሱስ ያድናል። ዘራፍ። ስለዚህ ምን እንሆን ሂሩት፣ ምን እንሆን? ስለዚህ ስቀሽ ሞተሻል። ሰይጣን እንዳይስቅብሽ በእኔ ላይ ነው ምስቅ። ገብቶሽ ይሁን ሳይገባሽ ስቀሻል። አሳሳቅሽ የምን እንደሆነ ባይገበኝም የኔ አምላክ፣ የኔ አባት፣ የኔ ጌታ ኃይለኛ ነው። ይህንን ነው የምነግራችሁ። ስለዚህ አሜን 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 የምትሉ ሰዎች ይኸውላችሁ ሰፈራችሁ ላይ፣ መንደራችሁ ላይ፣ እናንተ በምትቆሙበት፣ እናንተ በምትሄዱበት፣ እናንተ በምትንቀሳቀሱበት አቅጣጫ ላይ ከዛሬ በኋላ ትክክል ያልሆነውን ነገር ልረጭ የሚመጣ በሽተኛን በሽታ ቢኖር ይወገዳል። እናንተ ስላላችሁ ብቻ አፈትብ ይሆናል። ስለ እነንትና ሊያወራ፣ ስም ሊያጠፋ የተለያዩ ነገር ይዞ የሚመጣባችሁ ሲመጣ እናንተ ጋር ሲደርስ ልክ አፉ ትብ ይሆናል። ቋንቋ ይደበላለቃል። የሚናገረውን ትቶ ማይናገረውን ይናገራል። በቃ ገመደፍ ይሆናል፣ ግራ ይጋባል። የአባቴ አምላክ ያን ያደርጋል። አሜን በል። ኢየሱስ ጌታ ነው። ምን አባቴ ላርታለ መጣብኝ። ሻምፓ ታከውራ ቫዲያስ ይህንንም አትናገር ትሉኛላችሁ። በለው ዘራፍ ዘራፍ። ኢየሱስ ያድናል። ከቤተ ክርስቲያን ገጽ ላይ አጠፋዋለሁ በሽታን ሁሉ። ይሄ በሽታ ነው። ምዕራፍ 11 ላይ ልውሰዳችሁ። በቆሮንቶስ ቤተክርስቲያን የጌታን እራት በተበላሸ ሁኔታ በመጠቀም የእግዚአብሔርን ቁጣ አምጥተዋል። የቅዱስ ቁርባን ስርዓት ይሄ ራሱ በሽታ ነው። የእሱን ስርዓት በአግባብ አለመጠቀም። የጌታ እራት በተከፋፈለ መንፈስ መውሰድ አይቻልም። የተዘነጣጠለ ሆኖ፣ የተከፋፈለ ሆኖ፣ እርቅ በሌለበት የእግዚአብሔርን ቅዱስ ቁርባን ለመውሰድ oh my God ከባድ ነው፣ ከባድ ነው። ዛሬ ያለችው ቤተክርስቲያን ቅዱስ ቁርባንን እንዴት እየወሰደች እንደሆነ አይገባኝም። አንድ ያደረገንን ይሄ ስጋዬ ነው፣ መታሰቢያ ከኔ የሚቆረሰው ስጋ ነው፣ የእሱ መታሰቢያ የሆናችሁ ዘንድ ያን ባደረጋችሁ ደግሞ ዘንድ ያን ያደረጋችሁ ጊዜ ወንጌልን በድፍረት በእውነት እንድትናገሩ ይረዳችኋል ተብሎ በየጊዜ እንወስዳለንና፣ ግን እኛ እንዴት ነው የምንወስደው? ጦር እየመዘዘን ቁርባን እንወስዳለን። ጦር እየመዘዘን ደሙን እንወስዳለን። ይሄ በሽታ አይደል እንዴ? ከዚህ በሽታ ታዲያ ማን ይፈውሰን? ችግር የለም ሩትዬ፣ ጌታ ይባርክሽ። ገብቶኛል። ቅድም እኮ አልኩሽ እኮ አሳሳቅሽ ገርሞኛል። ስለ ሳቅሽ ነው፣ አሳሳቅሽ ገርሞኝ ነው የተናገርኩት። አሳሳቅሽ ለምን እንደ ሳቅሽ አንቺ ገበሻል።
ለእኔም ለሌላም አይገባ እንኳን። ይኸውላችሁ አንድ ምሳሌ ልንገራችሁ፣ በጣም እንዲጠቅማችሁ ነው። ይሄ ብቅ ጥልቅ የምትሉ ሰዎች፣ አሁን ያላችሁ ሰዎች በደንብ ስሙ። ሌላ ጊዜ ብቅ ጥልቅ እንዳትሉ ይረዳችኋል። እንቁላል አንድ ነጋዴ ገበያ ሄዶ ሲመጣ ጓደኛው አገኘውና ከየት ነህ አለው። ከገበያ። ምን ይዘህ ሄደህ? እንቁላል። የምን ያህል? የ5 ብር። ምን ያህል ሸጥከው? 5 ብር። ታዲያ ትርፉ ምንድን ነው? ጡዝ ጡዝ፣ ምንም ትርፍ በቃ ይገባል ይወጣል፣ ይገባል ይወጣል፣ ይገባል ይወጣል፣ ሁሌ ይገባል። ሚዲያ ሁሉ ያስሳል። ምንም ነገር ያልተጠቀመም ያው ነው የሚኖረው፣ ለውጥ የለው ምንም አቤት ከዛ ኪሳራ እግዚአብሔር ይጠብቃል። አሜን ይባላል አይደል? እንደዛ እንቁላል ነጋዴ ብቅ ጥልቅ ብቅ ጥልቅ፣ እዛም ስትገቡ እዚህም ስትወጡ ሰዓታችሁ በከንቱ አይለቅ ወገኔ። እባክን ተረጋጋ ወንድሜ፣ ተረጋጊ እህቴ፣ እባክሽን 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 ተረጋግታችሁ በደንብ ስሙ። እሺ፣ ይህንን መልእክት መልሳችሁ ገብታችሁ check አድርጉ ራሳችሁ። ተረጋግተህ ስማት፣ መድኃኒት ትሆናለህ፣ ለእኔም ለሌላም ፈውስ ትሆናለህ፣ አጠገባችን ትቆማለህ፣ ለእግዚአብሔር መንግስት ብቁ ትሆናለህ። የእግዚአብሔር መንግስት ከሚሰሩ ሰራዊት ውስጥ ትሆናለህ። እባክን ታግሰ በደንብ ስማን። ተረኛ ነኝ፣ ልናገሬ ነው። አሜን ይባላል። ሃሌ ሃሌ ሃሌሉያ። ሀቡስ ዱንጦም ሹያ አሉ። ሀቡስ ሰይጣን መምቻ በትር ነው እኮ። ሃሌሉያ ሃሌሉያ። ሰይጣን ይኸውላችሁ ድብን ብሎ ነው የሚወድቀው። መምቻዬ ነው፣ የአጋንንት መምቻ ዱላ ነው። ሃሌሉያ ስል እኮ ነው። ሃሌሉያ በሉ ሲባሉ እኮ ሰዎች መልሰው ሃሌሉያ ይላሉ። አዎ እንደዛ ነው የሚባለው። አሜን አይደለም መባል የነበረበት። ሃሌሉያ ሲባል እናንተ መልሳችሁ ሃሌሉያ ብላችሁ ጩ። ትእዛዝ ነው እኮ፣ ትእዛዝ ነው የሚለው መጽሐፉ። ትርጉሙ ሃሌሉያ ማለት እግዚአብሔርን አመስግኑት ማለት ነው ትርጓሜው። ለምሳሌ እግዚአ የሚለውና ብሔር የሚለው ቃል አንድ ላይ ሆኖ እግዚአብሔር የሚለው ግዕዝ ነው እኮ፣ ግዕዝ ቃል ነው። ግዕዙ ሲተረጎም እግዚአ ማለት ገዢ ማለት ነው። ብሔር ማለት ህዝብ ማለት ነው። የህዝብ ገዢ፣ ሃሌሉያ፣ የዓለም ገዢ፣ የሁሉ በላይ የሆነው ጌታ እኛን ገዛን። በሱ ግዛት ውስጥ ሆነን እንደሚገባ እንመላለስ። ይሄ በሽታ ይነቀል። አሜን ይባላል ብያለሁ። አሁንም አሜን በል። ሰምተሃል፣ እንግዲህ ሰምተሃል፣ ሰምተሻል። አልሰማም እንዳትል፣ ይሄ የምንናገረው የእግዚአብሔር ቃል ቆሞ ይፈርድብሃል። ማስፈራራት አይደለም። Okay፣ ከዚህ ልውጣና ወደ ምዕራፍ 11 ላስገባችሁ። ምዕራፍ 11 ደርሰናል። 11ኛው ምዕራፍ ለአንደኛ ቆሮንቶስ ምዕራፍ 11 የቆሮንቶስ ቤተክርስቲያን የጌታ እራት በተበላሸ ሁኔታ የሚለውን ነው ያየ ነው ቅድም። በተበላሸ ሁኔታ ስለ ጌታ እራት ያለን አግባብ እንድንናገር ብዬ ነው። እሱን አየ ነው። ወደ ምዕራፍ 12 ልውሰዳቸው ባጭሩ። ምዕራፍ 12 ገብተናል። ከቅድም ጀምሮ ያልገባችሁ ሰዎች ሄዳችሁ ወደ ኋላ ተመልሳችሁ፣ ሰይጣን የሆነ ነገር ሲያመጣ በጥሶ ገብቶ ሚዲያ ላይ ነው የገባ። ከአየር ላይ እንዴት እንደገባ ባሳያችሁ። ኮፒ ያደርጋለሁ ስል ሄደብኝ። ኮፒ ሊያደርገው ነበር። Copy paste ቢያደርገው ይዘው ነበር። ሌላ ጊዜ post አድርጌ ሊያሳያችሁ ግን አመለጠኝ። ከዛ በኋላ አዲስ አድርጌ ነው የገባው። ሰይጣን ይኸውላችሁ እውነትን ስትናገር እውነት አርነት ያወጣል። እውነትን ተናግረን በመሸበት ማደር ይሉ የለም እንደ ሀገሬ ሰዎች ተረታችን። ይኸው 12ኛው ምዕራፍ ላይ ያለው ምንድን ነው? የቆሮንቶስ ቤተክርስቲያን የጸጋ ስጦታ ይብዛላት እንጂ ስለ ጸጋ ስጦታዎች እውቀት ውስን ነበራት። እውቀት የላትም። ስለተሰጠን ስጦታ ከእግዚአብሔር ዘንድ እግዚአብሔርን ስናምን የሚለቀቅ የጸጋ ስጦታ የተለየ ጸጋ አለን። ያን የጸጋን ስጦታ በአግባብ የመጠቀም እውቀትም ጥበብም አልነበራትም። ያ በሽታ ነበር። ዛሬም ያለችው ቤተክርስቲያን ያ በሽታ ስላለ ነው የተነሱት ላይ የምንነሳው። ለዛ ነው እኮ ሰባኪው እንደሚገባ ይስበክ፣ ነብይም እንደሚገባ ይተንብይ፣ አስተማሪም እንደሚገባ ያስተምር፣ ሐዋርያውም እንደሚገባ የሐዋርያትን ስራ ይስራ፣ መጋቢም እንደሚገባ ይመግብ፣ እረኛም እንደሚገባ ይጠብቅ። ያንን የተሰጠንን ጸጋ እንደሚገባ ማድረግ ሲተን የጸጋውን አጠቃቀም ራሱ አላወቅንም። ያ በሽታ ነበረባት። ምዕራፍ 12 ላይ ስታሉ በጸጋ ስጦታ ላይ መሪ ሰው አይደለም። መሪ ቤተክርስቲያን መሪ የሚሆነው ሰው አይደለም። ማንም ሰው ጸጋን ስጦታ ሊመራ አይችልም። መሪ ራሱ እግዚአብሔር ነው። ለእኔ ሲሰጥ ሌላ ነው፣ ለአንቺ ሲሰጥ ሌላ ነው፣ ለአንተ ሲሰጥ ሌላ ነው። ስለዚህ እኔ እንደሚገባ አንድ ሰው መጥቶ በዚህ አንተ ማገልገል አለብሽ፣ በዚህ አንቺ ማገልገል አለብሽ ብሎ ሊመራን አይገባም። አይችልም፣ አይችልም። ምን አገባው? ምን አገባው? ምን አገባው? ጌታ ካላለ ነቢይ መጥቶ አንድን ሰው እንዲህ በል ሊል ይችላል፣ የተሰጠው አገልግሎት ስለሆነ። ሌላ ሰው ግን ቤተክርስቲያኑ ሹመት ይሄን አንተ በዚህ፣ አንተ በዚህ፣ አንቺ በዚህ ብሎ ሰው ማንንም ሰው ሊያሰማራ አይችልም። አንቺ ነሽ አንቺነትን እኔ በዚህ ነው መሰማራ፣ በዚህ ውጤታማ ይሆናለሁ፣ በእኔ ውስጥ የሚታየው ጸጋ ይሄ ነው ብለህ ራስን ለሰው ስትገልጥ ሰው ያሰማራል። ከዛ ውጭ ዋናው የሚያሰማራ እግዚአብሔር ነው። ያን ያለማወቅ በሽታ ነበረባት። ልዩ ልዩ የጸጋ ስጦታ ብናይም አንዱ የእግዚአብሔር በመንግስቱ መረሳት የለበትም። ሁሉ ጸጋ የሁሉ ነው። አሜን። ዋማሰም ከሰል ሀዲስ ለኦቢያርም ለኦኮ ለኦቢያሩራሮኮ ኢጠናው ቤ አን ሀዲስ ሀዲይሳ ወጭሞክ ተረጎመን ቢክን ሀውቤ ከምባሳ መጮቴን አንተ ኮንተን ከምባሳን ካሳዊ ደንዳም ሲዳምኛ ይሰማለሁ፣ ወላይትኛ አደምጣለሁ፣ ኦሮምኛም ይሰማለሁ፣ ትግርኛም ይሰማለሁ። ማውራት አልችልም። ስለ ቋንቋ እግዚአብሔር ይባረክ። ስለዚህ በእኔና በእናንተ ዘመን ላይ ያለውን የጸጋን ስጦታ አጠቃቀም ችግር፣ ጸጋን እንደሚገባ አለመጠቀም በሽታ በዚህም ዘመን ላለ። ለዚህ ነው በሚነሱት ላይ የምንነሳ፣ በሚነሳ ላይ አንዱ ስነሳ አንዱ ላይ ስንነሳ፣ አንዱን በሌላ በኩል በቃ እንደ እንጉዳይ፣ እንደ ክረምት እንጉዳይ እግዚአብሔር በተለያየ አቅጣጫ የሚያገለግሉትን ያስነሳል። ሲያስነሳ ተቃውሞ ይዘን እንዳንነሳ እንጠንቀቅ። ምዕራፍ 12 ላይ ሂዶ ምዕራፍ 12 ልውሰዳችሁ። ምዕራፍ 13 ወጣን ከ12። ምዕራፍ 12 ላይ ስትመለከቱት የቆሮንቶስ ቤተክርስቲያን በውስጧ ያለውን ጸጋ በመጠቀም ፍቅርን ወደ ጎን ቸል ብላ እንደነበረ ይናገራል። ዛሬም ያለችው ቤተክርስቲያን ጸጋን ትጠቀማለች፣ አገልግሎት አላት፣ በጣም ብዙ ነገር አለ። ግን ምን የለም? ፍቅር የለም። ቸል ብለናል። ፍቅር ፍቅር ፍቅር፣ መዋደድ የለም፣ መስማማት የለም፣ ለወንድማችሁ ክብር የለም፣ መውደድ የለም። እኔን አትወዱኝ ይሁን አላውቅም። አይኔ ለአፈር የሚሉኝ አሉ እኮ። ልክ ገብቶ በከተልቅ ይላሉ። ገና ሲያዩኝ ድብን አድርጎ ነው የሚወጡት። አንዳንዱ አያቸዋለሁ እነማን እንደሆኑ። እና እኔና አጠገብሽ ላይ ያለውን ወንድምሽን ሳትወጂ እንዴት ላይ ያለውን ማታውቂውን አንድም ቀን አይተሽ የማታውቂውን እግዚአብሔርን አከብረዋለሁ ብትይ ክብር የለም። እግዚአብሔር በዙፋኑ ሆኖ ይስቅብናል። እዚህ ፍቅር ከጸጋ ስጦታ ሁሉ ምንድን ነው የሚበልጥ እንደሆነ ይናገራል። ከአገልግሎት ሁሉ የሚበልጠው ማን ነው? ፍቅር ነው። ያ ፍቅር እንዴት ነው እኛ ጋር ያለው? እንዴት ይዘነዋል? እንደሚገባ አንከባክበነዋል? እግዚአብሔርን በሚያስከብር ሁኔታ አለን። ፍቅር ስለ ጽናት ያስተምራል። ብዙ ነገር ያሳያል። ብዙ ሀሳቡን ዝርዝር ሀሳቡን አልናገርም። እንግዲህ ዋና ዋና ይሄ በሽታ ነበረባት ቆሮንቶስ ቤተክርስቲያን ውስጥ። ዛሬም ያለው ቤተክርስቲያን ውስጥ ይሄ በሽታ አለ። ሁሉ ነገር አለ፣ ፍቅር የለንም። ፍቅር ስለሌለን ነው እኮ ወንድም ወንድሙን በጦር ይወገዋል፣ እህት እህቱን በጦር ትወገዋለች። ዓይንሽ ላፈር በቃ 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 አንዋደድም እኮ። በዛ ውስጥ እንዴት ነው እግዚአብሔር የሚገለጠው? ስለዚህ ይሄ በሽታ ዛሬ ካለንበት ዘመን ቤተክርስቲያን በክርስቶስ ኢየሱስ ስም ረገምኩኝ፣ ይነቀል። አሜን ብላችሁ እርዱኝ። አንድ 10,000 እንዲወድቅ ከ10 በላይ ስላላችሁ ሁላችሁም አሜን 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 ብላችሁ ብትጽፉ አንዳንድ አሜን ራሱ በቂ ነው። አንድ 10,000ውን ይጨርስልኛል። ኢየሱስ ጌታ ነው። የአንዳችሁ አሜን 1,000 ከጨረሰ የአስራችሁ 10,000ውን ይመታልኛል። ስለዚህ ነው ዝም ብዬ አይደለም። አሜን መቼም የባንክ ገንዘብ የምንቆጥበው ገንዘብ አይደለም። ዝም ብላችሁ አሜን በሉልኝ። የፍቅር ጠላት የሆነው እንዳንዋደድ ያደረገው መንፈሱን እግዚአብሔር ይምታልን። ብንወደው ለወንድሞቻችሁ ትሳሱ ይሁን እንዴት እንደሚያሳሱኝ ዛሬ እግዚአብሔርን ቤት የሚያገለግሉ በብዙ ውጊያ፣ በብዙ መገፋት፣ በብዙ መናቅ፣ በብዙ መጣል፣ በብዙ መገፋት እግዚአብሔር ተሸክሟቸው ስላላቸው ሲያስብ ሁሌ ስለነሱ እግዚአብሔርን እያመሰገንኩ አለቅሳለሁ። ጌታ ሆይ ከጎናቸው ብቻ አትታጣ፣ አጠገባቸው ቁምላቸው፣ ተዋገላቸው፣ ፍቅር በውስጣቸው ጨምር፣ በማንም ላይ ጥል እንዳይታያቸው፣ እንዳይጠሉን፣ በቃ ጥል ውስጥ እንዳይገቡ ነው የምላቸው። የሚጠሉ እንዳይሆኑ። በስመ አብ ሂሩት ተባረክ። ብዙ ሰይጣን ጣልሽልኝ። ሃሌሉያ አሜን በል ያልኩ ገብተዋል። የጥል መንፈስ ከወገኖችና ከኔ ላይ ይራቅ። ወደ 12ኛ ምዕራፍ እንሻገራለን። ወደ 14ኛ 14 አንደኛ ቆሮንቶስ ምዕራፍ 14ን አስቡት። የቆሮንቶስ ቤተክርስቲያን ወደ ማመን የሌለባት ጴንጤቆስጣዊ ስብሰባ ተካሂዶ ነበር። የቆሮንቶስ ቤተክርስቲያን ምን አይነት ወደ ማመን ወደ የሌለባት የማያሳምን ነገር ውስጥ ገብታለች። ያ በሽታ ነበረባት። ይህንን በሽታ ላይ ያሳያችሁ። በዛ በጸጋ በትክክል ለእግዚአብሔር ክብር የምንጠቀምበት መንገድ ነው። ጸጋ ለማነጽ የምንጠቀምበት በመሆኑ በማህበር መገለጥ አለበት። የተለያዩ ጸጋዎች ቢገለጡም ሁላችንም ልናከብረው ይገባል ብሎ ይናገራሉ። ምንድነው እዚህ ጋር ያለው? ማንም ማመን ያለብን ወደ ማመን የሌለብን ፔንቴኮስታል ቀን መጥተዋል ብሎ ሲኮሻኮሹ ነው ይሄንን የሚባለው። የተገለጠውን ጸጋ አክብረን ይዘን አምነን ተቀብለን ልንገለገል ይገባል። አሜን ይባላል። ያለመገልገል በሽታ እግዚአብሔር ከምድሪቱ ገጽ ያጥፋልን። አሁን በዘመናችን የተነሱ አሁን ይሄ ጊዜ የሆነ ሰሞን ላይ በቃ ብዙ አይነት ጸጋ ያላቸው አስተማሪዎች ተነሱ እንላለን። በቃ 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 አስተማሪ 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 ትምህርት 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 በዛ። የሆነ ሰሞን ደግሞ ዘማሪያን በቃ እንደነሽ እንደነፍ ተለቀቁ አሸን። የሆነ ሰሞን ደግሞ ሐዋርያት ተለቀቁ። የሆነ ሰሞን ደግሞ አሁን ነቢያት ዘመን ነው። ሐዋርያ ነቢያት ሐዋርያ ነቢያት ነው ሁሉ። እግዚአብሔር የተባረከ ስለነሱ ጌታን ባርኩት። ምን ይሆናል? ጌታ ስለነኚህ አገልጋዮች ይባርክ። ምክንያቱም የወንጌል ስርጭት እያሰፉ ነው። ሰዎች እየዳኑ እያየ እንዴት ነው ማልደሰተው? አንድ ሰው ስድን እኮ በሰማይ ብዙ መላእክት ይደሰታሉ ካለ አንድ ሰው ስድን እንዴት ነው ወንድማችሁ ስጨመር ወደ እናንተ ወደምትሄዱ ልትሄዱ ወደ ታጫችሁበት መንግስት ለመግባት ሰው ሲመጣ እንዴት ያበሳጨናል? እንደ እግዚአብሔር ያለ ማንም የለም፣ እርሱ አምላክ እንጂ ሰው አይደለም። አልፋና ኦሜጋ የሚኖር ዘላለም ሁሉ በሁሉ ነው፣ የሚሳነው የለም። እንደ እግዚአብሔር ያለ ማንም የለም፣ እርሱ አምላክ እንጂ ሰው አይደለም። አልፋና ኦሜጋ የሚኖር ዘላለም ሁሉ በሁሉ ነው፣ የሚሳነው የለም። የሚሳን የሌለው ጌታ፣ የማይሳነው ጌታ ብዙ ድንቅ እያደረገ ለምን እናጉረመርማለን? በባሌም በቦሌ የእግዚአብሔር መንግስት ይስፋ። አሜን። ሰይጣን ድብን ቅጥል እርር ይበል። የእኔን ቤት አልሰራ፣ የእሱን ቤት አልሰራ፣ የእግዚአብሔርን ቤት ስላልሰራ ምን አበሳጨ? ቆሮንቶስ 15 ላይ ልውሰዳችሁ። የቆሮንቶስ ቤተክርስቲያን የወንጌል ልብ አሳስተው የሚሰብኩ ነበሩ። ልብን ያሳስተው ያ በሽታ ነው። ዛሬም አሉ። የሰዎችን ልብ የሚያሳስቱ፣ ከወንጌል እውነት የሚያወጡ፣ ከእውነተኛ ፍቅር መንገድ የሚያስለቅቁ፣ በወንድም ላይ ጠላት የሚያደርጉን፣ ወንድማችን ላይ አእምሯችን እንዲቆሽሽ የሚያደርጉ ክፉ ሰባኪዎች አሉ። ይህንን በሽታ ነው የምንለው። እግዚአብሔር ይህንን በሽታ ያስወግድልን። አሜን ነው። ዘራፍ ዘራፍ። ዛሬ በቃ አይን ላፈር የሚሉኝ አሉ። የራሳቸው ጉዳይ። እናንተ የሚስማማችሁኝ አሜን በሉና ክንደን ደግፉ፣ እንዳልደክም እርዱኝ። ሃሌሉያ። ምን አባት ያዳርግ እንግዲህ የኢየሱስ ሞት የኢየሱስ ትንሣኤ የሙታን ትንሣኤ፣ የስጋ ትንሣኤ፣ የጸጋ ስጦታን በተመለከተ እያንዳንዱ ሰው የወንጌል ልብ እውቀትን ተአምራትን ይሁን ብለን ወደ ጥንቆላ የሚያድል ነው የሚሆነው። ይሄ እውነት እንዳይገለጥ ይሄን እውነት ወደ ጥንቆላ እንዲዳላ የሚያደርጉን አሉ። ስለዚህ እነሱን ነው የሚላቸው። በሽታ ነው ይሄ በሽታ ነበር ይላል። ምዕራፍ 16 ላይ ደግሞ የቆሮንቶስ ቤተክርስቲያን በገንዘባቸው እግዚአብሔርን እንዳያከብሩ ይጠብቃሉ፣ እንዲያገለግሉ ይጠበቃሉ። የቆሮንቶስ ቤተክርስቲያን በገንዘባቸው እግዚአብሔርን አያገለግሉም ነበር። ዛሬ በገንዘባቸው እግዚአብሔርን የሚያገለግሉ ሰዎችን እሱ እንዲያርጎ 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 ወንበዴ አታሎ አሳስቶ ወስዶ ምናምን አርጎ ምናምን ምን አገባው? እኔ ባለፈ ደስ የሚል ሀሳብ አንድ ሰው ጽፎ post አደረገ ማለት ነው። አስቆኛልም ደስ ብሎኛልም። Okay፣ ቅድም የተባለውን ሰውየው ማን ነው? መንግስቱ ማን ነው የሚባለውን 50,000 አጋንንት ከሱ ሊያወጣ 50 ስንት ሺህ እንደወጣ 50,000 ብር ሰጥተዋል ብለዋል። ከአረቡ ሰውየው ሲያወጣ ስንት ሺህ ብር ሰጠውን? አረብ ነው እኮ ሰውየው። እንዲጩሁልኝና በቃ ይሄን ያህል ብር እሰጣለሁ፣ ለኢትዮጵያዊ ይሄን ያህል ሰጥቻለሁ፣ ለአንተ ይሄን ያህል እሰጣለሁ ብሎ ነው እዩ በእውነት የሚያጨኸው። ስለማታውቁ ነው። እግር አነሳችሁ፣ እጅ አነሳችሁ፣ ስሙን ከጠራችሁ በኋላ በየትኛውም አቅጣጫ ተገላበጡ፣ ሰይጣን ጮሆ ይወጣል። ስለ ስሙ ነው፣ ስለ ስሙ ነው ነገሩ። እዚህ ጋር ሰይጣን የኔን ፊት ማየት አይችልም። ግንባሬን፣ አይኔን አይደለም እላችሁ፣ ግንባሬን ማየት አይችልም። ምክንያቱም የኔ ግንባር የክርስቶስ ደም አለው፣ ምልክት አለው። ስለዚህ ማየት አይችልም። ይወድቃል። በፊቴ እንዴት ይሄዳል? ያ ነው የነበረው ድሮ የምናውቀው። ገና ወደ መድረክ ስንገባ ስንወጣ አጋንንት ሳትገስጹ ሳትጸልዩላቸው ብለው ተፈራግጠው ጉባኤን በጥብጠው እጅ ይዘው እያወጡልን ሰይጣኑን ይገስጹ ያወጡልናል። ምንም ሳንል እኛን አይተው። እነ እዩ ጋር ደግሞ አሁን መጡና አንተ ስል ይሄዳል፣ ይንፈራገጣል፣ ይወጣል፣ ይጮሃል። ምን አገባ? በፋደን ሰይጣን ይውጣ እንጂ ምን አገባ? ሰውየው ተሸክሞ ኖሮ የለም እንዴ? ሲገላገል ደስ በሌ፣ ግልግሉን አስበው፣ ነፃነቱን አስበው፣ ነፃ መውጣቱን አስበው። ስለ አወጣጡ ስልት አታስብ። ይሄ ሰውየው ነፃ ወጣ እግዚአብሔር ይመስገን ብለህ እግዚአብሔርን ስለዛ ሰው ባርክ። ከእስራት ሲፈታ፣ ከዳዌ ሲፈወስ፣ ከበሽታ ስድን፣ የሆነ ነገር ሰጥቶ ነው፣ ውሃ ሰጥቶ፣ ዘይት ሰጥቶ፣ ዘይት አይደለም ሽንቱንም ያጠጣ ዝም በል ነው እያልኩ አለ። አታውራ። የማያገባኝ ንብነባ፣ ወንጌልን ተናገር፣ ወንጌልን አታቀል እያልኩ ነው። በቃ ስለወጣውና ስላወጣው አወጣጥ መንገድ ሰው ማውራት አለብህ። ሰውየው ነፃ ወጥቷል። ነፃ ያወጣ እግዚአብሔርን ባርከው። እግዚአብሔር በየትኛው አቅጣጫ በአህያ እኮ የነብይን እብደት መልሷል እግዚአብሔር። እንዴት በአህያ ያወጣል እግዚአብሔር ብለህ በእግዚአብሔር ላይ ልትስቅ ነው? ልትዘብት ነው? ሙሴ ሲጮህ እኮ በትርን ድንጋይ ምታ ብሎ ድንጋይ ሲመታ አለት ወጥቷል። እንዴት ከድንጋይ አለት ያወጣል ብለህ ልታፌዝ ነው? ዛሬ ባለው ዘመን በተለያየ በብሉይ ኪዳን በነበረው አሰራር አልሰራም እኮ። ልብ በሉ። ለምሳሌ ኤልያስና ኤልሳ ያገለገሉት አገልግሎት አንድ አይነት ነው አይደለም? ኤልያስ ባለው ነገር ላይ ነው፣ ኤልሳ በሌለው ነገር ላይ ነው የሚያገለግሉት የነበረ። ስለዚህ ምን ታመጣ? ብሉይ ኪዳን ላይ በነቢያት ዘመን የነበረው፣ በአዲስ ኪዳን ክርስቶስ በምድር ሲመላለስ በነበረው ጊዜ የነበረው አሰራር፣ እሱ ከሄደ በኋላ በሐዋርያት የሰራው አሰራር፣ እኛ በነበረን ጊዜ በአባቶቻችን በእኛ ቀድሞ በነበሩት ትልልቅ አባቶቻችን ዘመን የሰራው አሰራር፣ አሁን ደግሞ ያለን ዘመን የሚሰራው አሰራር ይለያያል። ለምንድን ነው የምናብደው? አሰራሩ አይደለም። ሰው ነፃ እየወጣ ነው ወይ? ሰው ነፃ እየወጣ ነው ወይ? እሺ፣ በኋላ እጸልልሻለሁ። ወገኔ እንዴት እያሰብን ነው? ከዚህ በሽታ እግዚአብሔር ይፈውሰን እያልኩ ነው። ስለዚህ በሽታ ነው እኮ ይሄ በሽታ በሽታ፣ ዓለም ሁሉ በሽተኛ ህመምተኛ፣ ግን መድኃኒት አለ ለኛ፣ ኑ ወደኛ፣ ስሙ ኢየሱስ መድኃኔዓለም ለዘላለም ጸንቶ ምኖር ለዘላለም። ዓለም ሁሉ በሽተኛ ህመምተኛ፣ ግን መድኃኒት አለ ለኛ፣ ኑ ወደኛ፣ ስሙ ኢየሱስ መድኃኔዓለም። ሃሌሉያ! ስም አለን ስም ነው የሚሰራ። ስለዚህ ስምን አታቃልል። ሰውየው በስሙ የተጠራውን ነገር ተጠቅሞ ስለሆነ የጳውሎስ እኮ ጳውሎስ ጥላው ስለፈወሰ ለምን ጥላው ፈወሰ? እንዴት ጥላው በጥላ ብሎ ለምን አልሳቁም? ዝም በል ወገኔ። ጥላቸው ፈውሷል እኮ የነ ጴጥሮስ ጨርቃቸው ፈውሷል እኮ። ስለ ጨርቅ ሲወራ አትበሳጭ። ይሄ መጽሐፍ ቅዱሳዊ አትበል። ድሮ መጽሐፍ ቅዱሳዊ ሁሉን ነገር መጽሐፍ ቅዱሳዊ ካደረገን እኮ የምንናገረው ሁሉ መጽሐፍ ቅዱሳዊ ሊሆን ይገባል። የእግዚአብሔር አሰራር ልዩ ነው ወገኔ፣ አመጣጡ ልዩ ነው። ስለዚህ በሚመጣ መንገድ መጥቶ እግዚአብሔር የሆነ ነገር አድርጎ ህዝቡን ለመንግስቱ ያስፈልስልን። ዝም በል ነው ምልህ። በጥፊ ብየክ መዳን ከሆነ ምን አገባ? በቃ በዛ ቀን ገብቷቸዋል። ሻማታካቲያስ ማቶራቫዲያስ ዠጋታካራቫኒያስ ቅጥል በል ቅጥል በል፣ ምን አገባኝ። ተናደድ፣ እንዴት ትናገራለህ አትበል። አልረበሽኩም። ምክንያት ስላለኝ ነው። ምክንያት ስላለ ነው ይህን ድምፅ የሚያወጣብህ። ቫዳና ማሳኬሬ ዴቬዲያስ ቫንቶራ ማጋሱ ኩባጋዲያስ ዠጋዲያስ ጃምፓታራቫኒያስ። አሁን የሚወጋልኛል ይወጋልኝ፣ የተወጋው ይሁን። አሜን። በደንብ አሜን ብላይ አሜን በል። ዝም ብለህ አሜን በል። ትርጉም እስክነገር ትጠብቅ። አሜን በል። ዘራፍ በሽታ ነው። በሽታን እየመጣው በሽታን የምንመታው እንጂ። ሰምተሃል፣ ሰምተሃል። ገርሞኝ ነው፣ ገርሞኝ ነው፣ ገርሞኝ ነው። ያናገረኝ የተባረከ እንደ እብድ ነው የተናገርኩ። ጨርሻለሁ። እንደ እብድ ነው የተናገር ጨርሻለሁ። የራሱ ጉዳይ። እውነት እላችኋለሁ። በጣም ተባበሩ፣ share አድርጉና ይስማ። እሱም እንደኔ ይስቃሉ መጨረሻ ላይ። ገብቶኛል። ሩት እደውልልሻለሁ። የአባቴ ብሩካን ተባረኩልኝ። ምን አባቴ ላድርግ እንግዲህ መጣብኝ። እንደ እብድ ነው የሚያደርገኝ። እንዳታዝኑብኝ እንግዲህ እኔን ነካ ይንካችሁ። ምን ላድርግ? እኔን እንዳደረገ ያርጋችሁ። ይቅርታ፣ አሁን ሊያወልቀው ነው። በጣም ሞቆኛል። ምክንያቱም እኛ ሀገር በረዶ ነው በዚህ ሰዓት ቅዝቃዜ ስላለ ነው አሁን ያለሁበት ሀገር። ምን ላድርግ ታዲያ? ይህን በሽታ እግዚአብሔር ይንቀለው ከምድር ገጽ፣ ከቤተ ክርስቲያን መካከል፣ ከቅዱሳን ህብረት። ይሄ በሽታ ነው አይደል? እግዚአብሔር ያስወግድልን። ደስ ብሏችኋል። ደስ ያለው ከፈለገ እልልታም በሉ፣ ከፈለገም ጭብጨባ በሉ፣ ከፈለገም ሀሌሉያም በሉ፣ ከፈለገ አሜንም በሉ። ከፈለጋችሁ የፈለጋችሁትን አድርጉ። ለእግዚአብሔር ክብር ይሁን። እጸልያለሁ። አሁን ከኔና ከእናንተ መካከል ካለ ይሄ ዳዌ ይመታል። ይምታልን አይደል እግዚአብሔር? ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ። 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 ይገባዋልና፣ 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 ይገባዋልና። ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑት። ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑት። ይገባዋል፣ ክብር ይገባዋል። እንጸልያለን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይገባሃል፣ ይገባሃል፣ ክብር ይገባሃል፣ ምስጋና ይገባሃል፣ ውዳሴ ይገባሃል፣ እልልታ ይገባሃል። ይህንን ሊሰብርልን ዘንድ ዛሬ የመጣልን እግዚአብሔር ብሩክ ይሁን። ከኔና ከእናንተ ውስጥ ይህንን በሽታ የሚነቅለው እግዚአብሔር ስለመጣ ስለተናገረን ያለውን በሽታ ከኔና ከእናንተ ስለሚቆራርጠው፣ ከኔና ከእናንተ ስለሚያስወግደው፣ ከኔና ከእናንተ ስለሚጠራርገው እግዚአብሔር ክብሩን ይውሰደው። ኢየሱስ ያድናል። አባት ሆይ በኢየሱስ ስም ጸልያለሁ። አሁን እንደ ቃል እንደተናገርከው በቆሮንቶስ ቤተክርስቲያን ላይ የነበረው አይነት ደዌ ዛሬ ባለችው ቤተክርስቲያን ውስጥ ሰፍቶ ሰፍኖ እግር አብቅሎ እየሄደ እየተረማመደ እያተራመሰን አለ። አሁን ግን ከተናገርከው ቃል የተነሳ እኔና ወንድሞቼ እኔና እህቶቼ ተስማምተን እንሰብራለን፣ እንበጣጥሳለን፣ እነቃቅለዋለን፣ ስሩን እናደርቃለን፣ ግንዱን እናስወግዳለን፣ ቅጠላ ቅጠሉን እናራግፋለን፣ ፍሬውን እናበታትነዋለን፣ እንበጣጥሷለን፣ እንበትነዋለን፣ እግዚአብሔር እናፈርሳለን። የፈረሰ ይሆን። ማሳካታ ያሳፖራ ቫዲያስ ዣንቶራ ላቫኒያስ ጄካ ቫቫዲያስ ሮሳንቱ ባባማጋንዳ በጌታ በኢየሱስም በወንዶችና በሴቶች ውስጥ ተሰግስጎ ተደብቆ ያለ ብኖር እንኳን እግዚአብሔር እኛ ሳናውቅ በእኛ ውስጥ የበቀለ ብኖር አንተን የማያስከብር ደስ የማያሰኘው የትኛውም ተጽዕኖ የትኛውም ደዌ ዛሬ ከቃሉ እውነት የተነሳ ከእኛ ላይ እንድነቀል እጸልያለሁ። ክንድ እንድንነቅለው እጸልያለሁ። ክብር እንዲያስወግደው እጸልያለሁ። እግዚአብሔር ትልቅ ነው። ነፃ ያወጣናል። ነፃ ይወጣለሁ በሉ። ነፃ ነኝ በሉ። ነፃ ነኝ፣ ነፃ ነኝ፣ ነፃ ነኝ እንዳሉ ዘማሪያን ነፃ ነን። የነገረን እግዚአብሔር ነፃ ሊያወጣን እንጂ ሊገፈን፣ ሊገለን፣ እዛው ሊያስቀረን፣ ለፍርድ ሊያደርገን አይደለም። ሊለውጠን፣ ሊያድሰን ነው። ሊያድሰን የተናገረን ይባረክ። ለእግዚአብሔር ክብር ይሁን። እግዚአብሔር እናመሰግናለን። ስለዚህ ማለዳ፣ ስለዚህ ቀን፣ ስለዚህ ቀትር፣ ስለዚህ ማምሻ ባሉበት ሁኔታ ውስጥ ባሉበት ቦታ ላይ ሆነው ይህንን ለሚሰሙ ለሚያደምጡ ሁሉ ፈውስ፣ ሰላም፣ ደስታ፣ እውነተኝነት፣ እውቀት እንዲጨመርላቸው እግዚአብሔር ለፍርድ እንዳይሆኑ ታጥቀው እንዲዘምቱ ይህንን በሽታ ከሚቆሙበት፣ ከሚሄዱበት፣ ከሚመላለሱበት ሰፈር ማስወገድ ይችሉ ዘንድ ጉልበት፣ አቅም ከአንተ ዘንድ እንዲበዛላቸው ጭምር በኢየሱስ ስም ጸልያለሁ። ሁሉ ለአንተ ክብር ይሁን። ባሪያህንም ስለረዳኝ አከብርሃለሁ። በኢየሱስ ገናና ስም ጸለይ። አሜን፣ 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 አሜን። ጌታ ይባርካችሁ። ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ተባረኩ። መልካም ጊዜ።